እንግዲህ ዛሬ ሀይሚንና ቡራውን አስጨልሏቸዋል ማለት ነው። በተለይም ደግሞ ቡራን በጣም አስጨልለውታል። የምር በጣም ነው ያሳዘነኝ። ምክንያቱም እንዴት እንዴት እንደሆነ ሳየው፣ በነገራችን ላይ አንዳንዴ ግን ያው ያጋጥማልም ያስፈልጋልም፣ ግን ቢሆንም በጣም ነው ያሳዘነኝ። ምክንያቱም ድብዳ ነገር ነው የወደቀበት። ምንም ባላየው ነገር ነበረች። አሁን እዚህ ጋር ነበረች፣ ደግሞ አልጋው ስር መፈለጋቸው እሳ እንደገና ደግሞ ሀይሚ ጉድ እኮ ነው የምር አሳዘነኝ ማለት ነው። እና በነገራችን ላይ ይችሉበታል እነዚህ ልጆች። እኔ ድሮም እላለሁ ሙሽ ዘንድሮ ድሮም ይችላሉ እነዚህ ልጆች ደግሞ በራሳቸው ስለሚሰሩ በጣም ነው ደስ የሚሉኝ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘውላችሁ ማለት ነው። እነሆ ዛሬ በአዲስ ነገር ነው የመጣሁት ማለት ነው። ምክንያቱም ቅድም በሰሩት ቪዲዮ በጣም ነበረ አይቼውም ደንግጫለሁም፣ ግን አዝናንተውኛል ማለት ነው። ምክንያቱም መጀመሪያ ሬሱን ሳየው ደንግጬ ነበረ፣ ግን ደግሞ ገባቢ የተሰማ ደግሞ አዝናኑኝ ማለት ነው። በቃ አጨለሉት። ምክንያቱም ያላየውን ያላሰበውን ነገር ነው ድብዳ አሁን ነበረች የት ሄደች አስባችሁታል እንዴ? በእንቅልፍ ልቦ እሷንም ደግሞ እንደዛ አይኗን እያሸች ነው ጠርቶ ያወጣት ማለት ነው ልጁ። እና በነገራችን ላይ የሳቅ ምንጭ ናቸው፣ ደስ የሚሉ ልጆች ሰርቶ የሚያሰሩ፣ እንደገና ደግሞ የሆነ ሰርቶ ለራሳቸው የተለወጡ ሰውን የለወጡ ጎበዞች ናቸው ማለት ነው። እኔ አሁን ብቻ ሳይሆን በፊትም እላለሁ በጣም ነው ደስ የሚሉኝ። ምክንያቱም በቃ ይሰራሉ፣ ያሰራሉ። የሚሰሩት ነገር ደግሞ ከዘር፣ ከብሔር፣ ከእምነት የጸዳ ስለሆነ በጣም ነው ደስ የሚለኝ ማለት ነው። እና ዛሬ ደግሞ ጭራሽ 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 ከሴት ጋር ተኝተሃል ብሎ አስጨለሉት ማለት ነው። ደግሞ ልብሷን እየፈለጉ የሀይሚ ባስ እንዴ እንትኗ እዚህ ጋር ካለ ብዬ ነው ምናምን እያለች በጣም ነው ያሳቁኝ ማለት ነው። ልጁም ደግሞ በቃ እኔን ውጣ ብለህኝ አምጥተሃል አስበጥተው በእንቅልፍ ልባቸው እንደዚህ ድብዳ ነገር ሲወድርባቸው ከባድ ነው። ብቻ ግን ይመቻችሁ፣ ትችላላችሁ። በጣም ነው ደስ የሚሉኝ። By the way በዚህ አጋጣሚ ያው ሀይሚ ለብሩኬ እንደሆነ ትንሽ እንትን ብለናል። ደግሞ እንደማይለያዩ ደግሞ እርግጠኛ ነን። ኢንሻአላህ አላህ ያሳካላቸውና አንድ ላይ ሆኖ እናያለን ማለት ነው። ምክንያቱም ያው እኛ ስራችን ማጋባት በቃ አንድ ላይ ማጣመር ነው ስራችን ማለት ነው። እንታወቃለን የመዳም ቅመሞች ያ ስለሆነ በቅርቡ ደግሞ እነሱም እንደሚጣመሩ አንድ ላይ እንደሚሆኑ ደግሞ ተስፋ አለኝ ማለት ነው። ያው የመዳም ቅመሞች በዚህ አጋጣሚ ለእናንተም እንግዲህ በውስጣችሁ ያሰባችሁ ይሞቃል። በነገራችን ላይ በውስጣችሁ ያሰባችሁትን ይስጣችሁ፣ የተመኛችሁትን አሟልቶ ይስጣችሁ ማለት ነው። ካሰባችሁት በላይ ደስተኛ የምትሆኑበትን ነገር አላህ ይስጣችሁ። በሰው ሀገር ወጥቶ ከመቅረት፣ በሰው ሀገር ከመንከራተት አላህ ይጠብቃችሁ። ያው የሰው ሀገር በጣም ከባድ ነው። የሰው ቤት ከባድ ነው። ዛሬ ደስተኛ ብትሆኑ ነገ ልትከፉ ትችላላችሁ። ዛሬ ብትከፉ ነገ ልትደሰቱ ትችላላችሁ። ምክንያቱም الدنيا اليوم لك بكرة عليك፣ الدنيا اليوم العسل بكرة البصل ስለሆነ አትከፉም፣ አታማርሩም። ምክንያቱም إن الله يرزق من يشاء بغير حساب፣ አላህ ያለ ሂሳብ የሚረዝቅ ጌታ ስለሆነ ሁሉ ነገር በአላህ እጅ ስለሆነ እያወቃችሁ አታበላሹ፣ እያወቃችሁ አታጥፉ እንጂ በአላህ ላይ አታማርሩም፣ ተስፋ አትቁረጡ፣ አትዘኑ። لا تحزن إن الله معنا። በእርግጥ ወዳችሁ አይደለም የምትከፉት፣ ወዳችሁ አይደለም የምታዝኑት፣ ግን ቢሆንም ሁሉም ነገር በልክ ሲሆን ደስ ይላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የማያልቅ ርስቅን የማያልቅ ደስታን ይስጣችሁ ማለት ነው። እንግዲህ ሁላችንም ደግሞ አላህ በሰላም በደስታ በሀገራችን ይሰብስበን፣ ለእኛም ይሄን ቀን ቅርብ ያርግልን ማለት ነው። ደስተኛ ሆነን የምንኖርበትን ከሙሉ ቤተሰቦቻችን ከናፈቁን ወዳጅ ዘመዶቻችን ተገናኝተን የምንኖርበትን ጊዜ አላህ ቅርብ ያደርግልን ማለት ነው። በሰው ሀገር ከመንከራተት፣ ወጥቶ ከመቅረት፣ ከድንገተኛ አደጋ አላህ ይጠብቀን። የሰው ሀገር ስንኖር ብዙ ነገሮች ሊኖሩ ይችላሉ። ብዙ challenge ኦች፣ ብዙ መከራዎች፣ ብዙ ደስታዎች ይኖራሉ። ግን ሁሉንም ችለን ተቋቁመን የምንወጣበትን አቅም ብርታት፣ ጥንካሬ አላህ ይስጠን ማለት ነው። እና ውድ የተከበራችሁ የቻናሌ ቤተሰቦች ይህንን ቪዲዮ share እያደረጋችሁ አበረታቱን። ትንሽ ቻናሌ ይወድቀዋል ማለት ነው። ያው ስጠፉ ይወድቃል። ስለዚህ እንድሰራ ከጎኔ ሁኑ፣ አበረታቱኝ፣ አጠንክሩን፣ share like እያደረጋችሁ ጥሩ ጥሩ ነገር እንድሰራ አላህ ደግሞ ሁላችንም በሀገር ሰብስቦን መልካም ነገር እንድንሰራ መልካም ነገር እንድናደርግ አላህ ያግራልን ማለት ነው። ሰላም ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። የታመሙትን አፊያ አላህ ያድርጋቸው፣ የሞቱትን በጀነተል ፊርዶስ ያኑራቸው፣ ያሉትን ቤተሰቦቻችን እድሜያቸውን አርዝሞ ከነሱ ጋር በደስታ በፍቅር እንድንኖር አላህ የነሱን ክፉ አያሰማን ማለት ነው። እንደዛ ተዋደን እንደተለያየን ተዋደን እንድንገናኝ አላህ ቅርብ ያደርግልን። ለሞቱትን ደግሞ ጀነተል ፊርዶስን ይወፍቃቸው። ለእኛም ያሰብነው ተሳክቶ ደስተኛ ሆነን የምንኖርበትን ህይወት አላህ ይስጠን ማለት ነው። በሰው ሀገር ከመንከራተት አላህ ይጠብቀን። ወላሂ ከምንም በላይ ብዙዎች እንሰራለን፣ እንለወጣለን፣ ያልፍልናል ብሎ ወጥቶ ሰው ሀገር ላይ ብዙ መከራንና ስቃይን እያሳለፉ ይገኛሉ። ብዙ ህመምን፣ ብዙ በሽታን። ከነዚህ ነገሮች ሁሉ አላህ ይጠብቀን፣ አላህ ይሰውረን። ለራሳችን የሆነውን ኸይረኛውን ነገር ኸይረኛውን አላህ ይወፍቀን። ትዳር ያላችሁ ደግሞ አላህ ሳሊህ ያደርግላችሁ። ላጤዎች አላህ ሳሊህ ያደርጋችሁና ሳሊሁን ይስጣችሁ። ያልወለዳችሁ ደግሞ አላህ ወልዳችሁ ለመሳም የልጅን ምንነት እናትነት እንዴት እንደሆነ ለማየት ያብቃችሁ። አላህ ይወፍቃችሁ። ትዳር ውስጥ ልጅ ሲኖር የትዳር ድምቀት ብዙ ነገሮችም ሲፈጠሩ ለልጃችሁ ብላችሁ በልጃችሁ እንትን ብላችሁ ትኖራላችሁ። ስለዚህ ባለትዳሮች ልጅ የሌላችሁ አላህ ሳሊህ የሆነውን ደስተኛ የምትሆኑበትን ልጅ አላህ ይወፍቃችሁ ማለት ነው። ላጤዎች እናንተንም ሳሊህ አድርጓችሁ ደስተኛ ሆናችሁ የምትኖሩበትን ህይወት፣ ደስተኛ ሆናችሁ የምትኖሩበትን ትዳር አላህ ይወፍቃችሁ ማለት ነው። እኛንም አላህ ሳሊህ ያድርገን። በእርግጥ ሁላችንም መልካም ሰዎች መሆን አለብን። ምክንያቱም መልካም ነገር ስንፈልግ መልካም ሆነን መገኘት አለብን። By the way ዛሬ ላይ መልካም ስትሆኑ ሌላ ነገር ነው የሚገጥማችሁ። ብቻ ግን ቢሆንም እናንተ መልካም ሆናችሁ መልካም ነገርን ፈልጉ። መልካም ከሆናችሁ መልካም ነገር ይገጥማችኋል። መልካም ካልሆናችሁ ግን መልካም ነገር መፈለግ ዘበት ነው። ለምንም ነገር መልካም ሆነን ነው ማሳየት፣ መልካም ሆነን መገኘት፣ በቃ መልካም ሆነን መኖር። አላህ መልካምነትን ይወፍቀን። መልካምነትን በእርግጥ ትታደለዋለህ እንጂ አትበደረውም ነው። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች አላህ መልካሞች ያድርገን፣ ከመልካሞች እንድንሆን በዙሪያችን ያሉ አስመሳይ ምቀኛ ሰዎችን የሚያርቅልን፣ ደስተኛ ሆነን ከምንወዳቸውና ከሚወዱን ሰዎች ጋር ለመኖር አላህ ኸይሩን ነገር ያብዛልን። ሁላችንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ቪዲዮ share like እያደረጋችሁ አበረታቱኝ ማለት ነው። ኢንሻላህ በቻልኩት ያክል ብቅ ለማለት እሞክራለሁ ማለት ነው። ሁላችንም አመሰግናለሁ። የረበና ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።